ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳሩንና ንጋት ላይ የተሰሙ አንገብጋቢ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን በራያ ቆቦ ህወሓት ከባድ ምት ደርሶታል። አምስት ተሳቢ ታጣቂ አሁንም ነዷል። በአፋርና በሌሎች አካባቢዎች ያለውን የውጊያ ሁኔታም በቀዳሚነት ወደ እናንተ እናደርሳለን። ህወሓትና ሚዲያዎቹ ድርድሩን በሚመለከት አንድ ዘመቻ ጀምረዋል። እሱንም ወደ እናንተ እናደርሳለን። በሌላኛው መረጃችን ክርስቲያን ታደለ የአማራ መንግስትና ህዝብ ችግሮች ናቸው፣ በአፋጣኝ መፍትሄ ያስፈልጋቸዋል ያላቸውን ስድስት አንገብጋቢ ጉዳዮች አስቀምጠዋል። እነዚህ ስድስት አንገብጋቢ ጉዳዮች ምንድናቸው የሚለውን እነግራችኋለን። እንዲሁም ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳን የእንኳን ደስ ያሎት መልእክት ተልኮላቸዋል። መልእክቱ ምንን በማስመልከት ነው? በዚህ ጉዳይም እንመለስበታለን። ከዚህ በተጨማሪ የኢትዮጵያ የቁርጥ ቀን ልጅ የሆነው ሱሌማን አብደላ ለትልቅ ሹመት ታጭቷል። ሹመቱ ምንድነው? ሱሌማን አብደላስ በጉዳዩ ላይ ምን አለ የሚለውን በመረጃችን ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን ቆዩም። በውጊያ መረጃችን እንጀምራለን። አምስት ተሳቢ የህወሓት ኃይል በድሮን ተመታም። በማታ ጨለማን ተገን አድርጎ ህወሓት አምስት ተሳቢ ሙሉ ታጣቂውን ወደ ቆቦ አቅጣጫ ሲያንቀሳቅስ ድሮኗ ደርሳ ሁሉንም ከጥቅም ውጭ አድርገዋለችም። ጥቃቱ የተፈጸመው ማታ 2 ሰዓት ተኩል አካባቢ ሲሆን ታጣቂዎችን አጭቀው ጭነው የነበሩት ተሳቢዎች ሙሉ ለሙሉ ተቃጥለዋል። ህወሓት ድርድር እያለ ቢያወራም ውስጥ ለውስጥ ግን የወረራ ዝግጅት ማድረጉን ቀጥሏል። ህወሓትን የሚያግዙ ኃይሎች በኢትዮጵያ ላይ አዲስ ወከባ ጀምረዋል። አምነስቲ፣ ተመድ፣ ቢቢሲና ሲኤንኤን ሰሞኑን በርካታ የሐሰት ሪፖርቶች እያወጡ ነው። የህወሓት አመራሮች በየሚዲያው ቀርበው የሐሰት ትርክታቸውን እያሰራጩ ነው። ሲኤንኤን እና ቢቢሲ ተደጋጋሚ የሐሰት ዘገባዎችን እያስተላለፉ ነው። አምነስቲ የትግሬ ወራሪ የሰጠውን ሪፖርት እንዳለ ወስዶ አቅርቦታል። የሁሉ ታስቦበት የሚሰራ ነው። በቀጣይም ይብሳል። የሁሉ ውሸት በቅንጅት በ lobby የሚሰራ ነው። ምክንያቱ ደግሞ ተጀመረ የተባለው ድርድር ላይ ጫና ለማድረግ ነው። ህወሓት ከሰላም ይልቅ የሚፈልገው ጦርነት ነው። በራያ እንቅስቃሴ እያደረገ ነው። አፋርን ወሯል። በወልቃይት በኩል በርካታ ኃይል አስጠግቷል። የመጀመሪያ አማራጩ ጦርነት ቢሆንም ወዳጆቹ ድርድሩ ላይ ኢትዮጵያን ጥፋተኛ አድርገው ተጽዕኖ ለማሳደር መጠነ ሰፊ ወከባና ዘመቻ ጀምረዋል። ድርድር የህወሓት ኃይልን ለሚደግፉ ኃይሎች ትልቅ ማጥቂያ ነው። ብዙ ጥቅም ያለው ደጋፊ ኃይል አላቸው። ከጦርነት ወቅት በከፋ በሐሰት ሪፖርት ጥፋተኛውን ወራሪ ቡድን ነፃ ለማድረግ ይመቻቸዋል። ህወሓቶች አሁን ላይ ዋና ዓላማቸው አፋርን ወረው ታላቋን ትግራይ መመስረት ነው። ህወሓት የአፋርን ህዝብ ለማዳከም የሰራበት ዋነኛ ዓላማው ታላቋ ትግራይን ለመመስረት ሰሜናዊ አፋርን የማዕድን ወረዳዎች በመቁረስ፣ በሌላ በኩል ኤርትራን በ no peace no war ፖሊሲ በማሰር አዳክሞ በመጨረሻም ታላቋን ትግራይ የመመስረት ህልሙን እውን ለማድረግ ነበርም። ዛሬ ሁሉም ህልሙ የከሸፈበት ህወሓት ለ28 ዓመታት አፋርን የማዳከም ስራ ሲያሰራበት የነበሩትን ውስን ቡድን በመያዝ ሰሜናዊ አፋርን በመውረር እነዚህን የማዕድን ወረዳዎች በእነዚህ ቡድን ነጻ የወጣ ለማስመሰልና ከትግራይ ጋር ለመገንጠል በተደራጀ መልኩ ወረራ ፈጽመዋል። የአሸባሪው ህወሓት ያሁን ወረራው በቀላል ዓይን የሚታይ መሆን የለበትም። ህወሓት ላለፉት 28 ዓመታት በርሃሌ፣ ዳሎል፣ ኮናባ፣ መጋሌ፣ አፍዴራ የተፈጥሮ ሀብት ክምችት ያለባቸው ወረዳዎች በተለያዩ መድረኮች በራሳቸው ካድሬ እነዚህ አፋር ወረዳዎች የትግራይ ወረዳዎች የነበሩና ህወሓት በአፋር ክልል እንዲጠቃለሉ ያደረጋቸው የትግራይ ወረዳዎች ናቸው ያስብላሉ። ሌላ ጊዜ ደግሞ ራሳቸው በፈጠሩት የፌዴራሊስት ኃይል በሚል አሻንጉሊት ስብስብ አማካኝነት በውጊያ ተቆጣጥረው ለማስገንጠል እየሰሩ ነው። ህወሓት ሰሜናዊ ዞንን ለማስገንጠል የሚጠቀምበት አንዱ አካሄድ ደግሞ የአፋር ክልል መንግስት ዞን 2 ህዝብ ላይ የተለያዩ ፕሮፓጋንዳ በመስራት ነው። ሆኖም የፌዴራል መንግስት ይህንን ዳግማዊ አፋር ወረራ ህወሓት እስካሁን በደመነፍስ ያደረገውን አይነት ወረራ አድርጎ ማሰቡን አቁሞ ከአፋር ክልል በፍጥነት እንዲወጣ መስራት አለበት ተብሏል። ሱሌማንን ወደሚመለከተው መረጃችን እንውሰዳችሁም። ሱሌማን አብደላህ ለታላቅ ሹመት ታጨም። ሱሌማን አብደላህ በሳውዲ የኢትዮጵያ ኤምባሲ ውስጥ ከፍተኛ የስራ ኃላፊነት ቦታ ተሰጥቶት ስራ ሊጀምር መሆኑን ከአንድ ባለስልጣን የተገኘው መረጃ አመልክቷል። ይሁን እንጂ ሱሌማን አብደላ እስካሁን ስለተሰጠው ሹመት እንደማያውቅ ተናግሯል። ሱሌማን በኤምባሲው ስራ የመሰጠቱን መረጃ የሚያውቁት ለመረጃ አቀባዮች ሹክ ያሉት ባለስልጣን የተባሉት ብቻ ናቸው። ሀገር ወዳዱ መረጃ አቀባይ ታታሪው ወጣት ሱሌማን አብደላ ግን እስከዚህ ሰዓት ድረስ ስለተሰጠው ቦታ የሚያውቀው ነገር እንደሌለ ተናግሯል። በዚህ መረጃ ትጋቱን የተረዱት ደስታቸውን እየገለጹ ነው። በርካቶች ሱሌማን አብደላ በውጭ ጉዳይ አንድ መስሪያ ቤት ውስጥ ኢትዮጵያን ቢያገለግል ጥሩ እንደሆነ ጥቆምታ ሲሰጡ እንደቆዩ ይታወቃል። ክርስቲያን ታደለን ወደሚመለከተው መረጃችን ስንወስዳቸው ክርስቲያን ታደለ የአማራ ሕዝብ አንገብጋቢ ችግሮች ናቸው በሚል ስድስት ነጥቦችን ይፋ አድርጓል። ከአማራ አንጻር ወቅታዊ አንገብጋቢ ጉዳዮች በሚል ክርስቲያን ታደለ የሚከተሉትን ችግሮች አስቀምጧል። ፖለቲከኞች እነዚህን ስድስት ነጥቦች ትኩረት አድርገው መታገል እንዳለባቸው ጠቁመዋል። እነዚህ ነጥቦችም አንደኛው የትግራይ ወራሪ ኃይልና ስጋትነቱ ሲሆን፣ ሁለተኛው በወለጋ አማሮች ላይ የሚፈጸመው ዘር ተኮር ፍጅት ነው። በወለጋ አሁንም እጅግ አሰቃቂ ጭፍጨፋ እየተፈጸመ እንደሚገኝ ይታወቃል። ሶስተኛው ድብቁ ድርድርና የቀጣይ መልካ ፖለቲካ ሁኔታዎች ላይ መሆን አለበት ብሏል። መንግስትና ህወሓት በድብቅ ድርድር ላይ እንደሆኑ የሚያሳዩ መረጃዎች ስላሉ የአማራ ፖለቲከኞች ጉዳዩን በአይነ ቁራኛ ልንመለከተው ይገባል ብሏል። በአራተኛነት የዘር ፍጅት ፈጻሚዎች ክስ መቋረጥን የሚመለከት ነው። ይህ ማለት እነ ስብሃትን ጨምሮ እጃቸው በደም የተጨማለቁ ወንጀለኞች በነፃ የሚሰናበቱበትን ሂደት የአማራ ፖለቲከኞች መጠየቅ አለብን ብሏል። አምስተኛ የመልሶ ማቋቋም ስራዎች፣ ስድስተኛ የኢመደበኛ ስሁት ተረክና አዝማሚያዎች ናቸው ብሏል። ክርስቲያን ታደለ ኢመደበኛ በሚል በፋኖ ላይ የታሰበውን ጉዳይ መንግስትን አጥብቀን የምንጠይቅና የምናስጠነቅቅበት ጉዳይ ነው ብለዋል። እነዚህን ስድስት ነጥቦች መሰረት አድርገን ትግላችንን እንቀጥላለን። እንደ ህዝብ ከሰማይ ከዋክብት የበዙም ከምድር አሸዋም የበረከቱ ችግሮች አሉብን። በአንድ ጊዜ አተኩረን መስራት የምንችለው ግን በአንድ እፍኝ ችግሮቻችን ላይ ብቻ ነው። የአባቶቻችንን አስር ያባረረ አንድ አይዝም ብሂልን ልብ ይሏል ብሏል የአብኑ ክርስቲያን ታደለም። ዶክተር አብይን ወደሚመለከተው መረጃችን ስንወስዳቸው ጠቅላይ ሚኒስትር ዶክተር አብይ ከሱዳን የእንኳን ደስ ያሎት መልእክት ደረሳቸው። የሱዳንን አብዮት የሚመራው ግለሰብ ኢትዮጵያ ሊሰብራት የመጣውን እምቢ ብላ ተሻግራለችና እንኳን ደስ አላችሁ ብለዋል። የአፍሪካዋ እናት እህት ሀገራችን ኢትዮጵያ ከህዳሴ ግድብሽ ኤሌክትሪክ የማመንጨት ሙከራ በመጀመርሽ ሰላምታዬ፣ መልካም ምኞቴና አክብሮቴ ይድረስሽ ያለው ሱዳናዊ ኤልያ አሮሚ ይባላል። ኤልያ በሱዳን አብዮተኞች ዘንድ በሰፊው የሚታወቅ አክቲቪስት ነው። ጽሑፎቹን ተቀባብለው የሚያስነብቡ የሱዳን አብዮተኞች ገጾች በርካታ ናቸው። ኤልያ ለጠቅላይ ሚኒስትር አብይ አህመድ መልእክቱን አድርሷል። የታላቋ ኢትዮጵያ መሪ፣ የአፍሪካ ማቴር ወይም አንበሳ ለሆንከው አብይ አህመድም የእንኳን ደስ አለህ መልካም ምኞቴ ይድረስም። ሰላም ባንተ ላይ ይሁን። ኢትዮጵያውያን እናንተ እግሮቻችሁ አሁን በጠንካራና ትክክለኛ መሰረት ላይ ይገኛል። የራስን እድገት በራስ በማረጋገጡ ጉዟችሁ ቀዳሚውን እርምጃ ወስዳችኋልና ክብር ይገባችኋል። ታላቅነት፣ ጽናትና ተግዳሮትን የመቋቋም ተምሳሌቶቻችን ናቸው። የአፍሪካውያንን መብት የሚነጥቁትን የማሸነፍ ጥሩ ምሳሌ ናቸው። በዚህም ከፀሐይ በታች የማይቻል ምንም ነገር እንደሌለም ለሁሉም አረጋግጣችኋል። ኢትዮጵያ አገራዊ ምርጫዋን በነጻነት በማድረግ መንገዷን ጠርጋለችም። በጥበብና በማስተዋል የሁሉንም ሕዝቦች ከበሬታ በማግኘት መሰናክሎችን አሸንፋችኋል። ኢትዮጵያ አጥሮችን፣ መሰናክሎችንና ውጣ ውረዶችን ምርኩዟን ተደግፋ ተሻግራለችም። ወደ ከፍታዋም ትደርሳለች እንጂ ወደ ኋላ አትመለስም። ዛሬ ኢትዮጵያ የአፍሪካ ፋና ወጊ ሆና አህጉራችንን ከጨለማም ከድባቴና ቸልተኝነት በማውጣት አሳይታለችም። መንፈሰ ብርቱ ከፊት ሲመራም፣ ጽኑ ፍላጎትና ዓላማ በተግባር ሲገለጥም፣ ሐሳብና ራዕይ ሲጣመሩም፣ የእውነተኛ ሀገር ወዳዶች እጅ ሲተሳሰርም የገዘፈ ስኬት ማስመዝገብ እንደሚቻል አረጋግጣችሁልናል። ሉዓላዊነቷን ለማስከበር ሌላውን ከመለመን የዝቅጠት ትርፍ ይልቅ ሺህ ጊዜ ብታንስም እምቢ ማለት ኩራት ግን በላጭ ናትም። ኢትዮጵያ እጇን ሊሰብርና ለእድገት የነበራትን ቁርጠኝነት ለማዳከም የሞከረውን ሁሉ እምቢ ብላለችም። ከሀያላንና ከበለጸጉት ተርታ ለመቆም ብሩህ ተስፋ ላላት አፍሪካዊት ፋና ወጊ ኢትዮጵያ ህልሟ እንዲሳካ ከልብ እመኛለሁ። ሱዳናዊው ወንድማችሁ ኤልያ አሮሜ። ኤልያ ሮሜ እናመሰግናለን። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።